ልዩ የገና በዓል መዳረሻ ፕሮግራማችን እንደቀጠለ ነው። ሙዚቃና ሙዚቀኞችን ባሉበት ቦታ አንዳንድ ጊዜም ደግሞ በስቱዲዮ እየጋበዘን የሙዚቃ መሳሪያዎችን ይዘው እየመጡ ስለ ሙዚቃ ይነግሩናል፣ ያወሩናል። ዛሬ ደግሞ አንድ ሰው ጋር እንሄድና በበዓል መዳረሻ እንግዲህ ስለ ሙዚቃ ከሱ ጋር እናወራለን። ሙዚቃና ሙዚቀኞች ይቀጥላል። አብራችሁን ቆዩ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አደረሳችሁ፣ እንኳን አደረሳችሁ።
ፖስቶ
ሸጋ ሸጋ።
ሸጋ ነው።
ጠላው ተጠምቆ ቡናው ተፈልቶ ዘመድ ተጠራርቶ እንዲያ ነው አመት በዓል። አትመጣም ቆንጤ ማናልሞሽ ግቢ።
በጣም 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 ይሄ ሙዚቃ ውስጥ የምናውቀው የለመድነው በዓልን የሚያስታውሰን ነው። በጣም እናመሰግናለን። ከሙዚቃ ነው የጀመርነው። እንግዲህ ጥጋቡ ቸርነት ዛሬ ከቅዳሜ ከሰዓት ልዩ የበዓል ዋዜማ መዳረሻ ጋር አብሮ ቆይታ ያደርጋል። ይህንን አሁን ያለውን ነገር ብዙ ጊዜ በበዓል እንሰማዋለን። በቅድሚያ እንኳን አደረሰ ጥጋቡ፣ እንደምን ነህ?
እንኳን አብሮ አደረሰ።
ደህና ነህ ወይ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በስራህ ነው የማውቅህ፣ ዛሬ ነው በአካል ያገኘው።
በጣም በጣም እኔም ደግሞ በአንተ ስራ አውቅሃለሁ፣ ስላገኘሁ ደስ ብሎኛል።
እሰይ፣ ከስም ብጀምር ደስ ይለኛል። ጥጋቡ ቸርነት ነው የሚለው አይደል?
ጥጋቡ ቸርነት ዘሪሁን።
አዎ። እና እንደ ፓራዶክስ አይነት ነገር ነው። እዚህ ጥጋብ አለ፣ እዚህ ቸርነት አለ።
አባቴና እናቴ ስም ሲያወጡ ተጣሉ።
እሺ
ጥጋቡ ይባል ሞላ ይባል። አባቴ ሞላልኝ አለኝ።
እሺ እሺ፣ ሞላልኝ።
አዎ፣ እናቴ ደግሞ ጥጋብ ነው ጥጋቡ አለችኝ።
እሺ እሺ
ምንድን ነው ጎንደር ነው ስወለድ የተወለድኩት።
እህ
በጎንደር ስም ሲወጣ ሁኔታዎች ተያይዘው ነው የምትወለድበት ጊዜ እና ስገባ እኔ ስወለድ የምርት አይነት ገባ።
አ እሺ
የእህል አይነት ምስር ብትል፣ ስንዴ ብትል፣ ጤፍ ብትል፣ በቆሎ ብትል የጎተራው ሞላ።
እሺ እህ እሺ አ እሺ
ርክ ሞላልኝ አለኝ ስወለድ አባቴ። በሱ ስምማ አይጠራም ጥጋቡ ይባል ጥጋብ ነው።
ጥጋቡ አንተን ከ6,000 በላይ ከ600 በላይ ከ6,000 በላይ ሙዚቃዎች ምንድን ነው?
6,000 በላይ እንደውም ድሮ ነው እሱ የሆነው
6,000 እኮ እኔ ራሱ አምታታኝ እኮ 600 ነው ይሄ ነገር ወይ 6,000 ነው?
አልክ እኮ አሁን 600 አልክ።
አዎ አዎ።
ያን የምንሰራው 13 ዘፈን ነው። አንድ ካሴት ላይ ሲዲ ከመምጣቱ በፊት ኦዲዮ ካሴት ነው የሚሰራው።
እሺ
በሱ ማለት 13 ዘፈን ነው። 13 ዘፈን ላይ አለሁኝ። እንደዛ እየተባለ ሙሉ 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 እየተሰራ እስከዛ ደረሰ።
እሺ
ኋላ ደግሞ single ኦች መጡ። ነጠላ ዜማ የሚለው ነገር መጣ፣ በሲዲ መጣ። ያ ነገር ሲሰራ ሲሰራ እንደዛ እንደውም እኛ ጽፈን ወይ ደግሞ እንትን ስለማናስቀምጥ ነው የሰራኸውን ነገር ያን ያህል ይሄዳል ብለህ አትጠብቅም።
እሺ
ስለዚህ አንጽፍም። አንዴ እንዲያውም ያንተ ባልደረባ ነው አንድ ጋዜጠኛ ጠየቀኝ።
እሺ እሺ
ጥጌ እንዲያው ስንት ስራ ሰራልኝ? አይ አልጻፍኩትም አላስቀመጥኩም እንጂ 6,000 ያልፋል። እንዴ 6,000 ዘፈን አለ እንዴ አለኝና ሳቀ እሱ።
እውነት ነው። ራሱ አጠቃላይ ዘፈኑ ቁጥሩ አዎ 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 አዎ
ለምን ስትገባና ዘፈኖችን ስታውቃቸው ከተማ የሚሰሙትን ነው ሰው የሚያውቀው።
ልክ ነው።
ግን ለምሳሌ 80 ምናምን percent ኡ አሁን ወደ ገጠር ነው። እኛ ደግሞ ብዙውን ጊዜ የገጠር ስራ ነው የምንሰራው። አሜሪካን የሚሰሩ አሉ። ቤተ እስራኤሎች መጥተው ብዙ ዘፈን ይሰራሉ። አሁን እነሱ ከጎንደርም ከምን ሄዱ እነሱ ጋር እንሰራለን።
እውነት
ለምሳሌ እነ ማዲንጎ፣ እነ ቴዲ አፍሮ፣ እነ ማናልሞሽ፣ እነ ጎሳዬ፣ እነ ግዛቸው፣ እነ እንደ ልቤ፣ እነ ብርቱካን ዱባ ከተማ እናሸብር በላይ እነ ሰማ ከተማ ውስጥ የተሰሙትን ነው።
አዎ እሺ አዎ
ግን ዋናው ባህሉ ዘፈን ያለው ገጠር ውስጥ ነው። ያ ነው ያን ስትቆጥረው ከዛ እልፍ ይሆናል።
አዎ ይገርማል። 6,000 ቀላል ቁጥር አይደለም። አንተ ግን ወደዚህ ጉዳይ እንዴት ነው የተሳብከው መግባቱን?
ወደዚህ ጉዳይ እንዴት መሰለህ፣ አንድ የሆነ ወቅት እኔ በጣም ዘፋኝ ነበርኩኝ። በጣም ዘፋኝ መቼም ታውቀው ይሆናል።
እሺ
ሸዋጌጥ የሚባል ቤት ነበረ።
አዎ አዎ
አይቤክስ ሆቴል አቶ ሞገስ ነበረ። ካራማራ የሚባል ቤት ነበረ። ኤምጂ የሚባል ቤት ነበር። እነዛ ነበር እየተዟዟር night club የምሰራው። ከዛ የተወሰነ ጊዜ ታመምኩ። የድምፅ ችግር ገጠመኝ።
ተው እንጂ።
አዎ የድምፅ ችግር ገጠመኝና ወርቄን ሸጥኩ፣ አልጋዬን ሸጥኩ፣ ልብሴን ሸጥኩ፣ ሸጥኩና አንድ ኮት፣ አንድ ጫማ፣ አንድ ሸሚዝ ሲቀረኝ ጎዳና ወጣሁ።
እሺ ኧረ ተው።
እና ወጣሁና ታውቀው ከሆነ ሰሜ ድልድይ የሚባል አለ፣ ወይም ደግሞ አንድ እንትን የገባበት ቦቴ፣ ከሱ ስር የሆነች ቄጤማ አለች።
እሺ አዎ አዎ፣ ሰሜ ባላገሩ ድልድይ። አዎ አዎ አዎ። እሺ
ከሱ ስር እተኝቼ ድንጋይ ላይ እዛሽ ላይ ተኝቼ እውላለሁ። ማን ሰው አያየኝ፣ የሚያበላ የለም የሚያጠጣ የለም፣ ብቻዬን ነው። ሌሊት ሌሊት ጅብ ጋር እጋፋለሁ።
እሺ። ወይ ጉድ!
ኋላ መቼም እግዚአብሔር ይመስገን ቸር ነው፣ በዛው አልቀጠልሁም። ያን እንደዚህ ስለው በቃ የሆነ እንትኑ ልብሱ ራሱ የሆነ ነገር አፍርቷል። ከዛ አጥቤ ራቁቴን ሆንና አጥቤ ድንጋዩ ላይ አሰጠዋለሁ።
እሺ እሺ
ድንጋዩ ላይ አስቼ ሲደርቅ ለብሼ ነው ማታ ነው የምወጣው። እስከዛ ምግብ የሚባል ምናምን የለም። እዛ እንደዛ ሆኜ እግዚአብሔር ይመስገን ኋላ የመዳን ነገር አገኘኝ። ጎሳዬ ተስፋዬ ሸዋጌጥ በእኔ ቦታ ነበር የተቀጠረው።
እውነት?
እኔ ታምሜ ሳቆም ጎሳዬ ተስፋዬ እሱ ደግሞ ክስታኔ ባንድና ወደ ሰባተኛ አካባቢ night club ይሰሩ ነበር።
እሺ ሰባተኛ። አዎ።
ከዛ ጎሳዬ ተስፋዬ ክስታኔ እየሰራ ሸዋጌጥ ባለቤት ሰርግ ትጠራለች።
እሺ
እኔ ታምሜ ትቼው ስራውንም አሁን ሁሉ ነገር በቃ ከሰው ተለየ። ዘፋኝ ምናምን በቃ እንጠካ እንጂ በያያ እያያ ነው የምባለው፣ ወይ ጥጌ ጎጀ ነው የሚሉኝ፣ ወይ ያያ ነው ስሜ። በስሜ የሚጠራኛ በስሜ የሚጠራኛ የሚያውቅ የለም።
ለዛ እኮ ነው ቅድም ያልኩህ።
አዎ እያያ ነው የሚሉት።
አዎ እያያ ነው።
እና እዛ ጊዮን ሆቴል ሲሰራ የሸዋጌጥ ባለቤት ሄለን ትባላለች።
በዛ ነው።
እሱ ሲሰራ አየችው፣ በእኔ ቦታ አምጥታ ቀጠረችው። ዋ የባህል ዘፋኝ ነኝ እኔ፣ እሱ ዘመናዊ ዘፋኝ ነው።
አዎ አዎ
እንዴ እያየ እንዴ የት ነው ያለው አሳዩኝ ይላል። እኔ ታምሜ ታች ነኝ፣ እስቲ አሳዩኝ ምናምን ይላል።
እሺ
ኋላ አማን መላክ የሚባል ቤት የሆነ የምንቀመጥበት ነገር አለ። እዛ ሲቀመጡ ተነስቼ አንድ ቀን ሂድ ስለኝ ሄድኩኝ።
እሺ እሺ
ኋላ አማን የሚሉት ሱዳንኛ ዘፋኝ ነው። በጣም ወንድሜ ነው፣ ጓደኛዬ ነው።
እሺ
እሱ ቤት ሲሄድ እነ ጎሳዬ ቁጭ ብለው ያው ና ግባ ግባ አሉኝ። ስሜ እንዳይጠሩ ጎሳዬ ሊያውቅ ነው።
አሃ እሺ አዎ
ለምን እሱ አንደኛ ዘፋኝ ነው፣ በጣም ጎበዝ ዘፋኝ ነው። እንግዲህ ያኔ ደግሞ ምንም ካሴት አላወጣም፣ አልታወቅም። Night club በከተፋ ነው እኔም የታወቅኩት፣ እሱም እንደዛ ነበር የሚሰራው በድምፅ።
እሺ
እሱ ደግሞ ዘመናዊ ዘፋኝ ነው። እኔ ደግሞ ዝም ብዬ ሆዲ አባባ ባህል ፈጣጣ ነኝ።
እሺ
ባህል በጣም እስታላለሁ፣ እዘላለሁ፣ ሰው ጋር ሂጄ እቀመጣለሁ፣ ምን እላለሁ፣ ሂጄ ሰውን አጨፍረ ምናምን።
እሺ ያ
እሱ ደግሞ ያችን ድምፁ ያምራል፣ ጎበዝ ድምፅ ነው።
አ
ያችን ዘፍኖ መውረግረጉ ምናምን ላይ የለበትም መሰል እዛ አሳዩኝ ይላል።
እህ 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 እሺ እሺ እሺ
ሲል ና ግባ ተባል። ገብቼ ቁጭ ስል ጎስሽ ተጫወት እንጂ አሉት።
እሺ
እኔ ልብሴ ቆሽሿል፣ አጥቤ ነው ድንጋይ ላይ አስጥቼ አድርቄ የሄድኩት። ጥጋቡ ተጫወት እንጂ ምነው ዝም አልህ? ለጥጋቡ ምግብ ስጭው አለ አማን።
እሺ
እንዲህ ብሎ ሲያይ እኔ ነኝ። ይሄ ነው እንዴ ጥጋቡ? ያ ጥጋቡ ይሄ ነው እንዴ አለ ጎሳዬ።
አ
አዎ እሱ እኮ ነው ጥጋቡ ማለት።
እሺ አ አ አ እሺ
ሲያየኝ እሱ አዘነ። ምን አለ ኋላ አነሳና የተወሰነ ሳንቲም ሰጠኝ።
እህ
እኔ ተነስቼ ሄድሁኝ። ከዛ እዛ ክስታኔ ባንድ ለካ ማስታወቂያ ማውጣቱን ያውቃሉ፣ ሲሰራ ነበረ።
እሺ አሃ አ
እሱ ማስታወቂያ ሲወጣ እኔን ለካ ማስታወቂያ ወጥቷል እኮ ለምን ክስታኔ አትሞክርም አለኝ።
እሺ ያ
ክስታኔ ባንድ ሄድሁኝ። ሄጄ 600 ሰው ተወዳደርን። የሚያስፈልገው እኮ አንድ ወንድና አንድ ሴት ነው።
አሃ ወደ ክስታኔ ገባ።
ኋላ አዎ ልዘፍን ስል እህል አልገባ ምን አላለ።
አዎ አ
እንዴት ብዬ ልጩህ? አቅሙ ጠፋ።
አሃ
ነፍሳቸውን ይማር ጋሻ አየለ ማሞ እሳቸው እና መሀሪ ደገፋ ወደ የደረጀ ደገፋ ወንድም ዓለም ሸጋዬ ሆይ እንዴት ነሽ እንዴት ነሽ የሚል ነው።
ጋሻ አየለ ማሞ። አዎ አሃ ኦይ እንዴት ነሽ እንዴት ነሽ?
እሱ ደግሞ ፀጉርሽን የሚለው ላይ ኃይል ይፈልጋል ፒቹ እና አልኩ እኔ አንተ ጥሩ ድምፅ እኮ ነው ያለህ በል እንጂ አትፍራው አሉኝ ጋሻ አየለ።
እሺ እሺ
እያልኩ እኮ ነው ቆም ነው እንጂ የሚባለው ቆም ነው እንዴ የሚባለው አሉኝ።
አሃ
እሺ እሺ ሌላ ዘፈን ያኔ ደግሞ ሰማኝታ ነይ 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 ረዘመድ አለ ረዘመድዬ ረዘመድ አለ ረዘመድዬ እንደ በልተዬ አናቴን ምትመታ አይነን ስል አዎ እንደሱ ነው አሉኝ።
እሺ እሺ አሃ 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 እሺ
ኋላ እግዚአብሔር ማግዞኝ ከዛ ስንት መቶ ሰው ተወዳድረን አንደኛ አለፍኩኝ።
Wow ጥጋቡ wow
አንደኛ አለፍኩ። ኋላ ስል ደሞዙ ስንት ነው ስል 200 ብር።
አሃ
ቤት ኪራይ ስጠይቅ 95 ብር ቤት ኪራይ። ጋሼ ምን እየበላሁ ነው የምዘፍን?
እሺ
ነፍሳቸውን ይማር ጋሼ። ተው ቀስ ብሎ ነው የሚታደግ። እኛ እኮ በ60 እና በ6 ብር በምናምን ነው፣ እናንተ እንዲያውም ጥሩ ነው።
አሃ አ አ አ አ ጋሻ አየለ የክለቡ እንትን ነበሩ፣ ዋና ነበሩ ማለት ነው።
ጋሼ ዋና እንትን ህዝብ ግንኙነት ነበሩ ጋሻ አየለ ማሞና ከዛ በኋላ እንደዛ ሆንኩኝ።
አየለ ማሞ ማንዶሊን። እሺ
ከዛ ጀምሬ ልክ ስሰራ ስሰራ አሻሻልኩና night club አይቤክስ ሆቴል ተቀጠርኩ።
ይሄ ታሪክህ ነው እንግዲህ ለዛሬው ማንነት ያቆመ።
አዎ።
አዎ። ትንሽ እስኪ ደግሞ ከስራዎች ደግሞ እንይ።
አሁን ገነት ማስረሻ፣ ግዛቸው ነይ መላ ልበልሽ ነይ መላ የጎራ ማርሸት ነይ መላ አባይ ማዶ አግኝቻት ነይ መላ ከደጀና አፋፍ በላምጣት ይለኛል ነይ መላ አወይ መለከፍ
ምን የሚለው ነበር? ነይ መላ ነይ መላ ነይ መላ። እዚህ ቦታ ላይ ያንተ ድርሻ የትኛው ነው ማለት ነው? እዚሁ ዘፈን ላይ
ነይ መላ ልበል choir ነው እዚህ ላይ ነይ መላ ነይ መላ ነይ መላ የሚለው የኔ ነው።
አዎ መላ።
እዛ ደግሞ ቃላቶች አሉ እነሱ ጎንደሩ ላይ ራሱ ኧረ የታለ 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 ገብርዬ የእሱን ሰማን እንጂ የእነሱን ማናየ የመይሳው ስሙ እዚህ ላይ ያለው
እሺ የመይሳው የትኛው part ነው ያንተ? እስኪ ያንተን part።
ጎንደሩ ላይ የኔ part እዛው ላይ ያለ ብዙ ዘመን ስለሆነ ረስቼዋለሁ።
አዎ
ለዛ
አይ እሱማ የረጅም ጊዜ ነው። በስድስት ሺህ ውስጥ በጣም ብዙ ጊዜ ነው ያለው።
ብዙ ረጅም ጊዜ ስለረሳ
አሁን ቅድም ፕሮግራም ስንከፍት ያልካት ነገር አለች።
እሷ አዎ የማናልሞሽ የገነት ማስረሻም አለ።
እሷ አሁን ሁሌም በዓል ሲመጣ በቃ እሷ አዎ እሺ
የገነት ማስረሻ ነገሮችን አሁን ብዙ ጊዜ ስለሆኑ የመርሳት ነገር ስላለ ነው።
ይኖራል።
ገነት ማስረሻ ላይ ያለ አውደ ዓመቱ እሷም አለ።
አዎ አውደ ዓመት
አዎ አሸብር በላይ ላይ ያለሁኝ አውደ ዓመት ሰማህ በለው አሁን ራሷ ኧረ ምኑን ሰጠሽ
እሺ ኧረ ምኑ ሰጥሽ ላይ ተካፍለሃል።
አሳምሮ ፈጥሯት ማሩን ቀብቷት ይሄው ሰጣኛለች ለእኔ መዋተት በልልኛ ተየው ማርዘነብ።
በጣም የሚያጓጓ ስራ ነው። እኔ ይሄ ነገር እውነት መሆኑን ባህር ዳር ለአንድ ጉዳይ ሄደን አይተናታል። ሄደን ኧረ ምኑን ሰጠሽ እና ኧረ ምኑን ሰጠሽ ግሮሰሪ የሚል በስሟ አለ እና ሄደን አይተናታል። እንዲሁ legend እንዳትመስል እውነተኛ ሰው መሆኗንም እግረ መንገድ አይተናል። መልካም፣ ሌሎች ስራዎችን ደግሞ እናንሳ።
ማሬ ማሬ ጎጃም ሁና ማሬ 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 እሱ ላይ እኔና ኃይልዬ ታደሰ ነው የተቀበል።
እሺ የቴዲ አፍሮ
ዘንጌዛ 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 እምለው እኔ ነኝ።
ኧረ ተው
አዎ እሱ ላይ ዳኜን ዳኜን አንድ ህልም አሳየን ዳኜን ዳኜን አንድ ህልም ነክ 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 በመሀል መሀሉ እሱ ላይ ብለው እኔ ነኝ።
ማሳየ በስመ አብ ውብ ነው በጣም።
ብዙ ነው ያው መቼም ሰው የሚያውቀውን ለማለት ነው እንጂ ከልጅ ልጅ አታበላልጥም።
አዎ ዘንጊዛ ለካ አንተ ነህ የማሆይ።
አዎ ዘንጊዛ እኔ ነኝ። አሁን እሱም ደግሞ እግዜር ይስጠው ስሜንም ጽፎታል ሲዲው ላይ ስንት ነገር።
እሺ ቴዲ አፍሮ
አዎ ቴዲ አፍሮ ስሜንም ጽፎታል።
የት ነው የተቀረጸው? እዛው ጎጃም ነው የተቀረጸው። እናንተ ድምጽ የገባችሁት?
ክሊፑ ላይ የለውም።
አዎ ድምጽ የገባችሁት የት ነው?
እኛ እዚህ ነው። ጎንደሩን ያቀናበረው አማኑኤል ይልማ ነው።
እሺ
እሱ ጋ ነው። አያት ነበረ sound system እንትን mistake ተፈጥሮ ሂልተን ጋር አቤል ጳውሎስ ጋር ሄዶ ተቀረጸ። ማሬ ማሬን ደግሞ ያቀናበረው አቤል ጳውሎስ ነው።
I see
ዘንጊዛ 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 ማሬ ማሬ ጎጃም ሁና ማሬ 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 ነው። ኃይል እየታደሰና እኔ ነው እየተቀበል ነው ዜማ እና የሆነ part ሰጥቶኝ ጉሮሮውንና ዜማ እንድቀበል ነው ያደረገኝ እሱ።
ይገርማል። አሃ ዋ በጣም በጣም ትልቅ ትልቅ ነገር ነው። ንግግርን ደግሞ አንተ ዜማ ራሱ ንግግር ራሱ እንደ ዜማ እኮ ነው አንተ።
እንደ ዜማ ነው ለመሰል እንደ አንዳንዴ ጉሮሮዎቹ በየሪትሙ የምገባቸው ነገሮች ምንድን ነው?
አዎ አዎ አዎ
በየሪትሙ የምገባቸው የተለያየ ባህል ዘፈኖች እና የየሀገሩ ጎንደር ስትል ጎንደር፣ ምንጃር ስትል ምንጃር፣ ጎጃም ስትል ጎጃም፣ ወሎ ስትል የዛን ነው ጉሮሮ የምገባው። አቀናባሪዎቹ ራሱ ይፈልጉታል።
አሃ
ንግግሩ ከዘፈን ጋር ይገባል።
አሃ
በጣም በጣም ምርጥ ምርጥ አቀናባሪዎች አሉ።
እሺ
ያልገባሁበት እና አቤል ጳውሎስ እና አሌክስ ይለፍ
አሌክስ ይለፍ። አዎ
ብዙ ስራ የሰራ ነው። አሌክስ ይለፍ ጋር ሙሉጌታ ከበደ ጋር ነፍሱን ይማር ነው። ከበደ አልኳት ስለምወድ ነው ከበደ ያልኩት።
እኔ እኮ የእግር ኳሱ ነው እንደ ያልኩኝ የእግር ኳሱ አይደል? በዛ ነው የሚታወቀው።
ሙሉጌታ ባተ፣ ሄኖክ ነጋሽ፣ እነዚህ ጋር በጣም ትልቅ ብዙ ስራ በሺዎች የሚቆጠሩ ከነሱ ጋር ነው የሰራሁት።
አሃ
Earphone ኑ ይሰጡኛል እንትን ስል ምን ሊሆን ብለው እንዲህ አፌን ያዩኛል።
I see
ጋሽ ጸጋዬ ደቦጭ ከጻፈው፣ ይልማ ገብረአብ ከጻፈው፣ በቃ እነዚህ ገጣሚዎች አሉ።
እሺ
እነሱ ግጥሙ ጋር ጽፈው የሚሰጡኝ ነው የሚመስላቸው። እኔ ግን ሰምቼ አንድ ዙር ሰማለሁ። እዛ በኋላ ራሴ ነኝ ፈጥሬ እነዚህን ቃላቶች የምገባው እና እንዲህ ብለው ያዩኛል፣ ይሰጡኛል።
I see. ይገርማል።
ገና አይኔን ስጨፍን ልክ ሰርቼ ስገባ እንዴ አንተ ግን አይንን ስጨፍን የሚያቀብልሃል እንዴ?
እሺ።
የሚያቀብልሃል እንዴ?
እውነት ነው፣ ያሰኛል ያሰኛል።
ይገርማቸዋል።
እውነት ነው፣ እውነት ነው። በጣም የሚገርም ነው። እኔም scripted ነበር የሚመስለኝ፣ ተጽፎ የምትገባው ነበር ይመስለኝ።
አይ አይደለም። አሁን አሁን ግን ዝም ብዬ ራሴ መሟጨር ጀመርኩኝ።
እሺ። አሃ።
ለምን ሀሳብ አንዳንድ ለምን ዘፈኖች አንዳንዴ የሚመሳሰሉ ይመጣሉ። የሚመሳሰሉ ስለሚመጡ መቼም ጎጃም ጎጃም ነው፣ ወሎ ወሎ ነው፣ ጎንደር ጎንደር ነው። ሪትሙ ምኑ ምኑም ያው ነው።
Yes.
ዜማቸው ምናቸው እንትን ይላል። ግድ ዙረህ ዙረህ መቼም አንድ ሀገር መጥራት አይቀርም።
አዎ።
ስለዚህ ከዛ በኋላ ግን ትንሽ መጻፍ ጀመርኩ እንጂ ዝም ብዬ ነው በሀሳብ ዝም ብዬ የምገባው።
በቅርብ ጊዜ ደግሞ ከዊሃ ጋር የሰራኸው ስራ አለ አይደል? የመጨረሻ ይመስለኛል። ምናልባት ከዛ ውጭ ነው።
አይ አይደለም። እዛ በኋላ ስንት ስንት መቶ ተሰርቷል።
ኧረ በለው፣ ኧረ በለው፣ አንተ ብዙ አምራች ነህ ማለት ነው በእውነት።
እዛ ቀሳ
መቼ ነበር የተሰራው ከዊሃ ጋርስ? አዎ።
የዊሃን መቼም እንደሰራሁት ረስቼዋለሁ፣ ይቅርታ አድርግልኝ። ግን ጥሩ እህት ናት። ዊሃዬ እስኪ ግቢና ደልቂው አንቺዬ።
እቺው ነች በቃ። ግን ለበዓል የምትጋብዘን?
አዎ ይችላል። አሸብርቋል የዛሬው ቀን አውደ ዓመት ነው ለሁላችን፣ ዓመት በዓል ነው ለሁላችን። ባህላችንማ አያለው ግርማ እማ አያለው ግርማ፣ ባህሎ ይድመቅ በማሸብረቅ ይድመቅ።
አያለው ግርማ አያለው ግርማ ሰብረቀ በማ
ያኮራናል፣ ያኮራናል በአገራችን ውብ ባህል ሞልቶናል።
አዎ ያኮራናል፣ ባህል ሞልቶናል።
ያኮራናል፣ አዎ ያኮራናል በአገራችን ውብ ባህል ሞልቶናል።
አዎ ያኮራናል። ዋ በጣም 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 አሪፍ ነው። በጣም ነው የምናመሰግነው ጥጋቡ። እንግዲህ በዓል ነው፣ እንኳን አደረሳችሁ ማለት የምትፈልገው ካሉ?
እግዚአብሔር ሲፈቅድ ሁሉ ይሆናል። ከ7,000 እስከ 6,000 ዘፈን ስሰራ በመልክ ሰው አያውቀኝም። እኒህ ሰውዬ ማናቸው ለሚለው አባባ እንዲሁም አንድ ነገር
አዎ። እሺ።
እንትንን ስንሰራ ሰይፉ ነበር እንድገባ ያስደረገኝ። ሚሊኒየም አንበሳዋ ገሳ አንበሳዋ ገሳ እና ጠላው ተጠምቆ የሚለው የማናልሞሽን ሰርቼ እሱን ይሰማና እሱን ሲያሰራቸው እነሱ እነ ብርሃኑ ነፍሱን ይማር ወንድሜ ማዲንጎ አፈወርቅ ወንድሜ ነው።
እሺ።
በጣም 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 ቅርብ ነው። አብረን ያደግነው ልጆች ሆነን እና እሱን አንበሳዋ ገሳን ስንሰራ እንዲሰራ ሲደረግ የመረጠ ሰይፉ ነው።
እሺ።
ማዲንጎን ጠርቶ እኒያ ሰውዬ አባባ እዚህ ዘፈን ቢገቡበት ብሎ የመረጠኝ እሱ ነው።
እሺ። ይገርማል።
አንበሳዋ ገሳ አንበሳዋ ገሳ ኋላ ናሉኝ። ማዲንጎና ብርሃኑ ጠሩኝ። አማኑኤል ነው ያቀናበረው። እጅ እንደ አቅሜ ነገሌ ናቸው ሲባል ከራባት አደረኩና ሶፌንም አድርጌ ተጀቡኝ ሰተት ብዬ ሄድኩኝ እና ግባ ተባልሁና ጥጌ አሁን እዚህ የምትገባው ሚሊኒየም ስለሆነ እንደዚህ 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 ምናምን አይባልም።
እሺ። እሺ። እሺ።
ዜማ ነው የምትቀበለው፣ ዜማውን ትቀበላለህ፣ ጉሮሮውንና ውስጥ ለውስጥ ደግሞ እንዲህ ትላለህ አሉኝ።
እሺ።
እሱን ገብቼ ጨርሼ ምን ብዬ ገንዘብ ሰጡኝና ልሄድ ስል አትሄድም። ኧረ ልሄድበት፣ እኔ እኮ ማታ ስራ ገቢ ነኝ፣ ልሄድ ተውኝ አለ።
እሺ።
ቁጭ በል ቆይ፣ ብርሃኑም አትሄድም።
እሺ።
ያ ለካ ሰይፉ አልመጣም። ሰይፉን ደግሞ በመልክ አላውቀው እና ቁጭ በል ቆይ ምንድን ነው?
እሺ።
አይ ሰይፉ እስኪመጣ ቆይ አባባ ስላለን እንዲያይህ ነው፣ ድምፅ ሽማግሌ ስለሚመስል እንዲያይህ ነው ሰይፉ ይህ።
እሺ። እሺ። አዎ።
ኧረ ተው ልሄድበት፣ እኔ እንጀራዬ ነው።
እሺ።
ቁጭ አልሁኝ።
እሺ።
ኋላ መጣ ሰይፍሻ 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 ተነስቶ ሰይፍሻ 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 ሲሉት እንዴ ይህ ነው እንዴ ሰይፉ ብዬ እሱም አላወቀኝም እኔም አላወቅኩት።
እሺ። እሺ። አዎ። እሺ።
ቁጭ ብዬ እንትን ስል ተሰራ አለቀ።
እሺ።
በቃ ሁሉንም ጨርሰናል። ክሊፑም እዛው ላይ ነው የተሰራው፣ ሁሉም አልቋል።
አሃ። እሺ።
እኒያ ሰውዬስ መጡ አይደል? አባባ መጥቷል።
እሺ።
እንዴ መጣው እኮ ገብተው ስማቸው የሆነ የት ነው ይዘት አላልኋችሁም?
እሺ።
ይኸው ጉሮሮ አሁን እንዴት እንደጠበቀ፣ ሪትሙ እንዴት እንደጠበቀ፣ ቃላቶቹ፣ ዜማዎቹ ምን ምን ገባው። ይህን ዜማውም የሱ ነው። እናት ኢትዮጵያ ስሟን እናውሳ ባዲንጎ ከመግባቱ በፊት አንበሳዋ ገሳ ምለው እኔ ነኝ።
እሺ።
አንበሳዋ ገሳ እናት ኢትዮጵያ ስሟን እናውሳ ብሎ ባዲንጎ ይገባል። እንደዛ እንትን ብለን ኋላ እሳቸው ናቸው እሳቸው እንዴ ያኔ ደግሞ ጀል እየተቀባው ፍሪዝ ነኝ እንግዲህ ሸበት የለ ክሊፑ ላይ ብታየው የክሊፑ ውበት ነኝ።
እሺ። ከዛስ? እሺ እሺ
ፍሪዝ ነው ፀጉሬ፣ እኔም ክሊፕ ነው ምለው ነገር አለ።
እሺ።
ኋላ ከፍተው ሲያሳዩት እንዴ አይ ነው እንዴ እንደ ድምፅ እንዴት ነው ትልቅ ሰው ሽማግሌ ነው የሚመስለው አለ።
Surprise አደረገ። ከዛ
አድርጉት እና አመሰግናለሁ። ኢቢኤስንም አንተንም ፊትህ አናውቀውም ለሚለኝ ነጋይቶኝ እኒህ ናቸው ወይ ይህ ነው ወይ እንዲለኝ አንተ ፈልጋችሁ ይህን ስለሰጣችሁኝ እድል አመሰግናለሁ።
አዎ አዎ
ሲቀጥል ሀገራችን ኢትዮጵያን ሰላም ያርግልን እግዚአብሔር።
አዎ
እንኳን ተወለድክልን ጌታችን መድኃኒታችን ኢየሱስ ክርስቶስ ስላለሁ እንኳን አደረሳችሁ፣ እንኳን አደረሰ ለልጆቼ፣ ለቤተሰቦቼ፣ ለኢትዮጵያ ሕዝብ በሙሉ መልካም በዓል መልካም በዓል እላለሁኝ።
መልካም፣ እጅግ በጣም እናመሰግናለን።
አመሰግናለሁ።
ጥጋቡ ቸርነት የጥበብ ሰው፣ ከ6000 በላይ ሙዚቃዎች ላይ አሻራዎች አሉበት ትልቅ የጥበብ ሰው ነው። በእውነት እኔም እንግዲህ እንዳልኳቸው ዛሬ ነው በአካል ያየሁት። እጅግ በጣም ደስ ብሎኛል። በስራዎችህ ማንነትህን አሳይተህናል። በስራዎችህ እንድንወድህ እንድንፈልግህ ማነው ብለህን እንድንጠይቅም አስገድደህናል። የስራ ውበት ነው፣ የስራ ጥንካሬ ነው፣ ያንተ ውጤቶች ናቸው እና እጅግ በጣም እናመሰግናለን። አንተ መልካም አውደ ዓመት እንመኝልሃለን።
አመሰግናለሁ። አትመታም እንዲህ አንተዬ፣ ግባና ምታ እንጂ እኔ እንኳን ወገቤ ገብጦ ያው አደጋ አደጋለሁ በለው እንጂ ግባ። አራራራራ
ቢሲንካ wonderful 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 wonderful። እናመሰግናለን በጣም በጣም። ቅዳሜ ከሰዓታችን ልዩ የበዓል ዋዜማ ዝግጅታችን እንግዲህ የሙዚቃ እንግዳ ይህንን ይመስል ነበር። ሌሎች ፕሮግራሞቻችን ከስቱዲዮ ይቀጥላሉ። መልካም አውደ ዓመት ይሁንላችሁ። አብራችሁን ቆዩ።